አርሰናል በአውሮፓ ቻምፒዮንስ ሊግ ወደ ጥሎ ማለፉ ዙር ለመግባት ጫፍ ደርሷል። የቀረው ነገር ቢኖር በሚቀጥለው ሳምንት በጠባብ የግብ ልዩነት መሸነፍ ብቻ ይሆናል። ተሸንፎም የሚያልፍበት እድል ስላለ አርሰናል አልፏል ማለት እንችላለን። ማንቸስተር ሲቲ የ2-0 መሪነቱን ማስጠበቅ ተስኖት በአስገራሚ ሁኔታ በፓርክ ደ ፕሪንስ 4-2 ተሸንፎ ተመልሷል። በዚህም ከውድድሩ ለመሰናበት ጫፍ ላይ ደርሷል። ባየር ሚዩኒክም ያልተጠበቀ ሽንፈት የገጠመው ሌላው ቡድን ነው። በዩሮፓ ሊግ ደግሞ ዛሬ ምሽት የሚደረጉ ጨዋታዎች አሉ። ማንቸስተር ዩናይትድ በሜዳው ከሬንጀርስ ጋር በጣም ምርጡን ጨዋታ ያደርጋል። በዚህ ጨዋታ ላይ ማሸነፍ የሚችል ከሆነ ማንቸስተር ዩናይትድም እንደዚሁ ወደፊት መቅረቡን ያረጋግጣል። ሰላም ጤና ይስጥልን ክቡራን የፋስት ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን አድራችኋል? ለማለዳ ያዘጋጀኋቸው ስፖርታዊ መረጃዎች በዋናነት ትላንት የተደረጉ የአውሮፓ ቻምፒዮንስ ሊግ የሰባተኛ ቀን ጨዋታዎችና ዛሬ የሚደረጉ የዩሮፓ ሊግ ጨዋታዎች ላይ ያተኩራሉ። አስተያየት መስጫው ላይ አስተያየት አድርጉልን። ቪዲዮ like፣ share፣ comment አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይዘንጋ። በቀጥታ ወደ መረጃዎቹ ልለፍ። አርሰናል ትላንት በሰባተኛ ጨዋታ በኤሚሬትስ ተጫውቶ ነበር። በኤሚሬትስ ባደረገው ጨዋታ ዲናሞ ዛግሬብን 3-0 አሸንፎ ወደ ቀጣይ ዙር ወይም ወደ ጥሎ ማለፉ መግባቱን ለማረጋገጥ ጫፍ ደርሷል። ጨዋታው ለአርሰናል በጣም ቀላል ነበር። ገና ሁለተኛው ደቂቃ ላይ ነው ዴክላን ራይስ ከካይ ሃቨርትስ ያገኘውን ኳስ አስቆጥሮ አርሰናሎችን መሪ ያደረገው። ከያያ ሶኖጎ የ72ኛ ሰከንድ ጎል ቀጥሎ አርሰናል በቻምፒዮንስ ሊግ ያስቆጠረው ሁለተኛው ፈጣን ጎል ሆኗል። ገና ሁለተኛው ደቂቃ ላይ ነው ዴክላን ራይስ ያስቆጠረው። የመጀመሪያው አጋማሽን በመድፈኞቹ 1-0 መሪነት ተጠናቀቀ። ከረፍት መልስ ደግሞ ጋብሪኤል ማርቲኔሊ ከመስመር ያሻገረውን ኳስ ካይ ሃቨርትዝ አስቆጥሮ 66ኛው ደቂቃ ላይ የመድፈኞቹን መሪነት ወደ ሁለት ከፍ አደረገ። መደበኛው 90 ደቂቃ ተጠናቆ በተጨመረ ደቂቃ ደግሞ ሊያንድሮ ትሮሳር ያሻገረው ኳስ ለማርቲን ኦዴጋርድ ደረሰ። ማርቲን ኦዴጋርድን በግሩም ሁኔታ አስቆጥሮ መድፈኞቹን አሸናፊ አድርጓል። 3-0 ነው አርሰናል ያሸነፈው። በዚህ ምክንያት ወደ ቀጣይ ዙር ለማለፍ ተቃርቧል። አሁን በ16 ነጥብ ሶስተኛ ደረጃ ላይ ተቀምጧል። አርሰናል በ16 ነጥብ ደርሷል። ያው ከባርሴሎና ጋር እንደዚሁም ከባርሴሎና ጋር የ2 ነጥብ ልዩነት ነው። ቢሸነፍ እንኳን ሁለተኛ ደረጃን ይዞ ማጠናቀቅ ይችላል። ኢንተር ሚላንም እኩል 16 ነጥብ ይዟል። ያው ሊቨርፑል ብቻ ነው ቀድሞ፣ ሊቨርፑልና ባርሴሎና ናቸው ማለፋቸውን ያረጋገጡት። ሌሎቹ ቡድኖች እድል ስላላቸው አርሰናል ወደ ቀጣይ ዙር ለመግባት ግን እድሉ ከመቼውም ጊዜ የሰፋ ሆኗል። በሚቀጥለው ሳምንት በሂሮና በሰፊ የግብ ልዩነት ካልተሸነፈ በስተቀር አርሰናል ወደ ቀጣይ ዙር ማለፉን ማረጋገጥ እንደቻለ ማንሳት እንችላለን። ምክንያቱም በሰፊ የጎል ልዩነት ሊሸነፍ ይችላል፣ ግን በሰፊ የጎል ልዩነት ይሸነፋል ብሎ ማሰብ ትንሽ ይከብዳል። ትላንት በካይ ሃቨርትዝ አማካኝነት የተቆጠረች ሁለተኛዋ ጎል በአሰልጣኝ ሚኬል አርቴታ ስር የተቆጠረች 500ኛ የአርሰናል ጎል ሆናለች። አጠቃላይ 501 ጎል ደርሰዋል። አርሰናል በአስተማማኝ ሁኔታ ወደ አሸናፊነት ተመልሷል። በዚሁ በኤምሬትስ ከቀናት በፊት በብራይተን ነጥብ መጣሉ እናስታውሳለን። 2 አቻ በተጠናቀቀ ጨዋታ 2-0 እየመራ ኋላ ላይ በተቆጠሩበት ጎሎች ነበር ነጥብ የጣለው። አሁን ግን በኤምሬትስ አስተማማኝ 3 ነጥብ ይዞ በቻምፒዮንስ ሊጉም ወደ ቀጣይ ዙር ለማለፍ እድሉን አስፍቷል፣ አልፏል በሰፊ የግብ ልዩነት። ያው ግን በእግር ኳስ የሚፈጠረው ስለማይታወቅ አልፏል ብሎ ለመናገር ትንሽ ከባድ ስለሆነ ነው። እንግዲህ 11 ሚሊዮን ፓውንድ ያገኛሉ ወደ ጥሎ ማለፍ በመግባታቸው ብቻ አርሰናሎች። አሁን በጥር የዝውውር መስኮት እያደረጉት ላለው የተጫዋች አሰሳ ትንሽ አቅም የሚፈጥርላቸው ይመስላል ወደ ጥሎ ማለፍ መግባታቸው። ምክንያቱም 11 ሚሊዮን ዩሮ ጥሎ ማለፍ በመግባታቸው ብቻ ያገኛሉ። ወደ ሩብ ፍጻሜ ከገቡ ደግሞ ይሄ ገንዘብ በጣም ከፍ ይላል። ሌላው ጨዋታ ፓሪስ ሰን ዠርመን ከማንቸስተር ሲቲ ያገናኘ በፓርክ ደ ፕሪንስ የተደረገ ጨዋታ ነበር። ያው ሁለቱም ከደረጃቸው ዝቅ ብለው የተገናኙ ቡድኖች ናቸው። ከውድድሩ ላለመሰናበት በጣም አጣብቂኝ ውስጥ ተገኝተው ያደረጉት ጨዋታ ነበረ። ባለሜዳው ፓሪስ ሰን ዠርማን 45ኛው ደቂቃ ላይ በአሽራፍ ሀኪሚ አማካኝነት ጎል አስቆጥሮ ነበር። ከጨዋታ ውጭ በሚል ተሽሮበታል። በ VAR ከታየ በኋላ ነው የተሻረው። የመጀመሪያው አጋማሽ ያለ ጎል 0-0 ነበር የተጠናቀቀው። ከረፍት መልስ ተቀይሮ የገባው ጃክ ግሪሊሽ 50ኛው ደቂቃ ላይ ጎል አስቆጠረ ለማንቸስተር ሲቲ። እንደዚሁም 53ኛው ደቂቃ ላይ ደግሞ ኤርሊንግ ብሮት ሆላንድ ቋሚ የመለሰውን ኳስ አስቆጥሮ 2-0 ማንቸስተር ሲቲ እንዲመራ አደረገ። ነገሮች የተረጋጉ ይመስል ነበር። ነገር ግን በሌላ 3 ደቂቃ ደግሞ በዛኛው የሜዳ ጫፍ ሌላ ታሪክ ተቀየረ። በግራ መስመር ብራድሊ ባርኮላ በጣም አስገራሚ solo run ወይም ለብቻው በጣም አስገራሚ ሩጫ ካደረገና center ካደረገው በኋላ ኦስማን ደምበሌ በግሩም ሁኔታ ጨርሶት ልዩነቱ በፍጥነት ወደ 2-1 ጠበበ። ሌላ 3 ደቂቃ ብቻ ነው እየጠበቅነው። ብራድሊ ባርኮላ በተመሳሳይ ሌላ ጎል በግሩም ሁኔታ አስቆጠረና ጨዋታውን አቻ ያደረገው። በ10 ደቂቃ ውስጥ አራት ጎሎች ተቆጠሩ። በመጀመሪያው 45 ደቂቃ ምንም ጎል ባልነበረው ጨዋታ በሁለተኛው አጋማሽ እንደተጀመረ ግን በ10 ደቂቃ ውስጥ አራት ጎሎች ተቆጠሩ። 2-0 ሲመራ የነበረው ማንቸስተር ሲቲም በፍጥነት አቻ ሆነ። ከዚህ በኋላ ጨዋታውን የመቆጣጠር፣ አጠቃላይ tempo ን የመወሰን አቅም የነበረው ባለሜዳው ፓሪስ ሳን ዠርመን ነው። 78ኛው ደቂቃ ላይ ዣው ኔቬስ ከቪቲንሃ የተቀበለውን ኳስ በግንባር ገጭቶ አስቆጠረና ፓሪስ ሳን ዠርመን መሪ ያደረገ። ከዚህ በኋላ ስታዲየሙ ድባብ በጣም የተለየ ነበረ። 93ኛው ደቂቃ ላይ በተጨማሪ ደቂቃ ጎንካሎ ራሞስ አራተኛ ጎል ለፒኤስጂ አስቆጠረ። ይሄ ከጨዋታ ውጭ ተብሎ ተሽሮ ነበር። ነገር ግን በ VAR ከታየ በኋላ ለጎንካሎ ራሞስ ኳሱን የሰጠው የራሱ የሲቲ ተጫዋች በመሆኑ ምክንያት ጎሉ ጸድቋል። 2-0 ሲመሩ የነበሩት ፓሪስ ሳን ዠርማዎች ልክ እንደ ራሞንታዳ በጣም አስገራሚ ምልሰት comeback አድርገው 4-2 አሸንፈው ወጥተዋል። በዚህም ቢሆን እድላቸውን በእጅጉ አስፍተዋል፣ ወደ ጥሎ ማለፍ ለመግባት ማለት ነው። በማንቸስተር ሲቲ በኩል ቀኝ መስመር ላይ ማቲያስ ኑኜስን ነው ትላንት ፔፕ ጓርዲዮላ የተጠቀመውና ይሄ ቦታ በጣም በጣም ከፍ ያለ weak link እንደነበረ፣ በጣም ደካማው የሲቲ መስመር እንደነበረ፣ እዚህ ቦታ ላይ ደግሞ በፒኤስጂ በኩል የነበረው ፈጣኑ ወጣቱ ብራድሊ ባርኮላ ስለነበረ እንዴት በፍጥነት ፍርስርሳቸውን ያወጣው እንደነበረ የሲቲን ተከላካዮች በደንብ እየተመለከትን ነበርና ለፔፕ ጓርዲዮላ በጥር የዝውውር መስኮት እንደ ትክክለኛ የመጣ አጋጣሚ ይመስላል። ምክንያቱም ተከላካዮችን እያስፈረመ ነው የሚገኘው። እዚህ ቦታ ላይ ካይል ወከርም ቢሆን ወጥቷል፣ ወደ ኤሲ ሚላን አምርቷል። ስለዚህ ቦታው ትክክለኛ ሰው ይፈልግ እንደነበረ በድጋሚ የተመለከትንበት ነው። ግን በሲቲ ታሪክ እንደዚህ አይነት ለማሸነፍ ቀርቦ የነበረውን ጨዋታ በዚህ መልኩ ያጣበት አጋጣሚ አልነበረም። ፒኤስጂዎች ግን ራሳቸውም ላይ ተደርጓል። ሰው ሌላ ክለብም ላይ አድርገው ያውቃሉ። ረሞንታዳ በባርሰሎና የተደረገባቸው እናስታውሳለን። 4-0 በመጀመሪያው ሊግ አሸንፈው የነበረውን ጨዋታ በመልሱ ጨዋታ 6-5 ተሸንፈው እንዴት ጨዋታውን እንዳጡት እናስታውሳለን በድምር ውጤት። ስለዚህ ትላንት ግን ለፒኤስጂ የነበረች እድል ፊቷን የሰጠችው። ማንቸስተር ሲቲ በዚህ የውድድር ዘመን በሁሉም ውድድሮች እየመራ የነበረውን ጨዋታ ከኋላ ጎል ተቆጥሮበት በመሸነፍ ለዘጠነኛ ጊዜ ሆኗል። ትላንት በፕሪሚየር ሊጉ አንድም ክለብ ይህን ያክል ቁጥር እየመራ የነበረውን ጨዋታ አልተሸነፈም በዚህ ዓመትና ማንቸስተር ሲቲ ብዙ ነገሮቹ እየተበላሹበት እንደነበረ በደንብ ማሳያ አድርገን መያዝ እንችላለን። በሳንቲያጎ በርናቤው የተደረገ ሌላ የቻምፒዮንስ ሊግ ጨዋታ ነበር። ሪያል ማድሪድም ሁለተኛ ደረጃ ላይ ተቀምጦ ነበር ይህንን ጨዋታ ያደረገው። ከኤርቢ ሳልዝቡርግ ጋር ነበር የተጫወተው። ሪያል ማድሪድ 5-1 አሸንፏል። ቪኒሺየስ ጁኒየር ሌላ ምርጥ ምሽት አሳልፏል። የጨዋታውን ኮከብ ተብሏል። 23ኛው ደቂቃ ላይ ሮድሪጎ የሪያል ማድሪድ መሪነት ያረጋገጠች ጎል አስቆጠረ። ጁድ ቤሊንግሃም በጣም በቄንጥ ነበረ በተረከዝ በሁለት ተከላካዮች መካከል ኳሱን ያሾለከለት እና ሮድሪጎም በጥሩ ሁኔታ ጨረሰ። ከዛ በኋላ ጁድ ቤሊንግሃም ሌላ ኳስ ሰጠውና ለሮድሪጎ ሁለተኛ ጎል ተቆጠረ። አቀባዩም ተቀባዩም ተመሳሳይ ናቸው። አስቆጣሪውም assist አድራጊውም ተመሳሳይ ናቸው። በ9 ደቂቃ በ11 ደቂቃ ልዩነት ሪያል ማድሪድ 2-0 እየመራ የመጀመሪያውን አጋማሽ አጠናቀቀ። ከረፍት ሲመለሱ ደግሞ ኪሊያን ምባፔ ነው ጎል ያስቆጠረው ለሪያል ማድሪድ፣ ሶስተኛ ጎል ማለት ነው። የኪሊያን ምባፔ ጎል በግብ ጠባቂውና በተከላካዩ መካከል የተፈጠረ አለመናበብ ነበር። ግብ ጠባቂው ለተከላካዩ የሰጠው ኳስ ትክክለኛ ኳስ አልነበረም፣ ወይም ደግሞ ጫና እንዲፈጠርበት የሚያደርግ ኳስ ነበር የሰጠው። ስለዚህ ኪሊያን ምባፔ በፍጥነት ከተከላካዩ ፕረስ አድርጎ ኳስ ለመንጠቅ ሞከረ፣ ተሳካለት። እሱንም ጎል አስቆጠረና ሪያል ማድሪዶች በፍጥነት ወደ 3-0 ከፍ አሉ። ሁለተኛው አጋማሽ ላይም መሪነታቸውን ያረጋገጡበትን ውጤት አስመዘገቡ። ከዛ በኋላም ጎል ለማስቆጠር የቀናቸው ሪያል ማድሪዶች ናቸው። ጎል አስቆጣሪው ደግሞ ቪኒሺየስ ጁኒየር ነው። 55ኛው ደቂቃ ላይ ሁለቱም ቪኒሺየስ ጁኒየር ያስቆጠራቸው ጎሎች በግሩም ሁኔታ የተቆጠሩ ጎሎች ናቸው እና ፌዴ ቫልቨርዴ የሰጠውን ሰንጣቂ ኳስ ነው 55ኛው ደቂቃ ላይ ያስቆጠረው። 77ኛው ደቂቃ ላይ ሌላ የግል ብቃቱን ተጠቅሞ ጎል አስቆጠረ። ቫልቨርዴ ነው ይሄኛውንም ኳስ አመቻችቶ ያቀበለው።
ቢድስትራፕ 85ኛው ደቂቃ ላይ በኤርቢ ሳልዝቡርግ በኩል ጨዋታው ላይ ምንም ዋጋ ባይኖራትም ግን ግሩም ጎል ነበር ያስቆጠረው። አጠቃላይ ትላንት በዚህ ጨዋታ ላይ የተቆጠሩ ስድስቱም ጎሎች ከአምስቱ ጎሎች በጣም ማራኪ ናቸው። ምናልባት የኪሊያን ምባፔ በስህተት የተገኘ ወይም በራሱ ንቃት ፕረስ አድርጎ ያገኘው ኳስ ነጥቆ ያስቆጠረው ጎል ስለሆነ ብዙ ዋጋ ላንሰጠው እንችላለን እንጂ ጎሎቹ በጣም ማራኪ ጎሎች ነበሩ። ሪያል ማድሪድ ይህንን ጨዋታ ማሸነፉን ተከትሎ አሁን ደረጃው ላይ ለውጥ አድርጓል። ከ22ኛ ደረጃ ወደ 16ኛ ደረጃ ከፍ ብሏል። ባንዴ ቪኒሺየስ ጁኒየርም የጨዋታው ኮከብ ሆኖ አምሽቷል። ወደ ሌሎች ጨዋታዎች ስናመራ ባየር ሚዩኒክን እናገኛለን። ባየር ሚዩኒክ ከፋይኖርድ ያደረጉት ጨዋታ በፋይኖርድ ሜዳ ነበር የተደረገው። ፋይኖርድ 3-0 አሸንፎ ወጥቷል። ምንም አቅም ያልነበረው ቡድን ሆኗል። ባየር ሚዩኒክ ምንም መልስ ለመስጠት ያልቻለ ቡድን ብሏል። ሳንቲያጎ ሂሚኔዝ 21ኛው ደቂቃ ላይ በጨዋታ 45ቱ ደቂቃ ተጨምሮ በተጠናቀቀ በተጨመረ ደቂቃ ደግሞ በፍጹም ቅጣት ምት ሳንቲያጎ ሂሚኔዝ የመጀመሪያውን አጋማሽ ፋይኖርድ ባለሜዳው ቡድን 2-0 እየመራ እንዲያጠናቅቅ አደረገ። ኡዌዳ 89ኛው ደቂቃ ላይ ሶስተኛ ጎል ለፋይኖርድ አስቆጠረና ባየር ሚዩኒክን ወደ ቀጣይ ዙር ለማለፍ አጣብቂኝ ውስጥ አስገኘው። ፋይኖርድ 11ኛ ደረጃ ላይ ይገኛል። 13 ነጥብ ከያዙ አምስት ቡድኖች መካከል አንዱ ሆኗል። የመጨረሻውን ጨዋታ የሚያሸንፍና ከሱ በላይ ያሉ ቡድኖች የሚሸነፉለት ከሆነ በቀጥታ ወደ ጥሎ ማለፍ ሊገባ ይችላል። ባየር ሚዩኒክ በአንጻሩ 15ኛ ደረጃ ላይ የተቀመጠው 12 ነጥብ አለው። በቁጥር ደረጃ ከስምንተኛ ላይ ከተቀመጠው ከሊቨርኩሰን በአንድ ነጥብ ብቻ ነው የሚርቀው። ስለዚህ የጨዋታውን የሚያሸንፍ ከሆነ ማለፍ ወይም ወደ ጥሎ ማለፉ መግባቱን ሊያረጋግጥ ይችላል ወይም ሊገባ ይችላል። ግን የግድ በሰፊ የግብ ልዩነት የማሸነፍ አጣብቂኝ ውስጥ ተገኝቷል። ስፓርታ ፕራህ ከኢንተር ያደረጉት ጨዋታ በኢንተር 1-0 አሸናፊነት ተጠናቋል። ላውታሮ ማርቲኔዝ ነው ጎሉን ለኢንተር ሚላን ያስቆጠረው። ኢንተር ሚላንም እኩል ከአርሰናል ጋር 16 ነጥብ ይዞ አራተኛ ደረጃ ላይ ተቀምጧል። የማለፍ እድሉ ልክ እንደ አርሰናል ሁሉ የሰፋ ሆኗል። ሴልቲክ ከያንግ ቦይስ ሴልቲክ 1-0 አሸንፏል። ኤሲ ሚላን ሂሮናን 1-0 አሸንፏል። ራፋኤል ሊያኦ 37ኛው ደቂቃ ላይ ብቸኛ የማሸነፊያዋን ጎል አስቆጥሯል። ኤሲ ሚላን 15 ነጥብ ይዞ ስድስተኛ ደረጃ ላይ ተቀምጧል። የማለፍ እድሉ ወደ ጥሎ ማለፍ በቀጥታ የመግባት እድሉ በራሱ እጅ ያለ ቡድን ነው። ኤርቢ ላይፕዚሽ ከስፖርቲንግ ሊዝበን ያደረጉት ጨዋታ በላይፕዚሽ 2-1 አሸናፊነት ተጠናቋል። ቤንጃሚን ሼሽኮ የአርሰናል ታዳኝ ተጫዋች 19ኛው ደቂቃ ላይ የመሪነት ጎል አስቆጠረ። ጊዮኬሪሽ ስፖርቲንግን፣ ሁለቱ የአርሰናል ተፈላጊ አጥቂዎች፣ በአርሰናል የሚፈለጉ አጥቂዎች ናቸው እነዚህ ሁለቱም ተጫዋቾች። ጊዮኬሬሽ 75ኛው ደቂቃ ላይ ስፖርቲንግን አቻ አድርጎ ነበር። ከ3 ደቂቃ በኋላ ግን ዮሴፍ ፖልሰን የላይፕዚሽን የአሸናፊነት ጎል አስቆጠረ። ሻክታር ዶኔትስክ ከብረስት ያደረጉት ጨዋታ በሻክታር 2-0 አሸናፊነት ተጠናቀቀ። ከሰባት ጨዋታዎች በኋላ ሁሉም ሰባቱም ጨዋታዎች ስለተጠናቀቁ የደረጃ ሰንጠረዡን ስንመለከት ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር፣ አትሌቲኮ፣ ኤሲ ሚላን፣ አታላንታ፣ ባየር ሊቨርኩሰን፣ አስቶን ቪላ እነዚህ እስከ 9 ያለውን ደረጃ ይዘዋል። ግን ደግሞ እስከ 18ኛ ደረጃ ላይ እስከ ሴልቲክ ድረስ ያሉት ቡድኖች ወደ ጥሎ ማለፍ የመግባት እድል አላቸው። ከጥሎ ማለፉ ውጭ ላለመሆን እየታገሉ ያሉ ቡድኖችን ስንመለከት ደግሞ እስከ 24ተኛ ደረጃ ላይ የተቀመጡት ስፖርቲንግ እና ሽቱትጋርት እናገኛለን። ፓሪስ ሰን ጀርመን እዛው ነው ያለው። ማንቸስተር ሲቲ ከዚህ ከጥሎ ማለፉ ደረጃ ውጭ ሆኗል። 25ኛ ደረጃ ላይ ነው ያለው። ማሸነፍ ብቻ ሳይሆን የሌሎቹን ቡድኖችን መሸነፍ ይጠብቃል በጥሎ ማለፉ ለመቆየት። የአውሮፓ ቻምፒዮንስ ሊግ የሰባተኛ ቀን ጨዋታ ውጤቶች እነዚህን ይመስላሉ። ዛሬ በዩሮፓ ሊግ የሚደረጉ ጨዋታዎችን እንመልከት። ማንቸስተር ዩናይትድ በሜዳው ሬንጀርስን የሚያስተናግድበት ጨዋታ ይጠበቃል። 5 ሰዓት ላይ የሚደረግ ጨዋታ ነው። ማንቸስተር ዩናይትድ አሁን ሰባተኛ ደረጃ ላይ ነው የሚገኘው፣ 12 ነጥብ አለው። ይህንን ጨዋታ የሚያሸንፍ ከሆነ የማለፍ እድሉን ያሰፋል። ሙሉ በሙሉ አልፏል ብለን ማረጋገጫ የምንሰጥበት ውጤት ባይሆንም ግን የማለፍ እድሉ ይሰፋል። ሬንጀርስ ስምንተኛ ላይ ነው ያለው። በመካከላቸው የአንድ ነጥብ ልዩነት ነው ያለው። ስለዚህ ሁለቱም አሸንፈው በቀጣይ ጨዋታ ጫናውን ማቅለል ይፈልጋሉ። ማንቸስተር ዩናይትድ በኦልትራፎርድ እየተቸገረ ያለ ቡድን ነው። ስለዚህ ዛሬ በሜዳው መጫወቱን እንደ advantage ላንመለከተው እንችላለን። ሜዳው ላይ ብዙ advantage እየሰጠ ያለ ቡድን በመሆኑ ሌሎች የሚጠበቁ ጨዋታዎችም አሉ። ኤዚ አልከማር ከሮማ፣ ቦዶ ግሊምት ከማካቢ ቴልአቪቭ፣ ፖርቶ ከኦሎምፒያኮስ፣ ፌነርባቼ ከሊዮን፣ ሆፈንሄም ከቶተንሃም ሆትስፐር፣ ማልሞ ከኤፍሲ ትዌንቴ፣ ካራባግ ሴብ እንደዚሁም ቪክቶሪያ ፕሊዘን ከአንደርሌክት፣ ኤንትራክት ፍራንክፈርት ከፍራንኮቫሮስ፣ ኤልፍስቡርግ ከኒስ፣ ላዚዮ ከሪያል ሶሲዳድ የሚያደርጓቸው ጨዋታዎች ትኩረት የሳቡ ጨዋታዎች ናቸው። ደረጃውን ለመመልከት ያክል ላዚዮ ነው በ16 ነጥብ ደረጃ ሰንጠረዡን እየመራ የሚገኘው። አንድ ጨዋታ ላይ ብቻ ነው አቻ የተለያዩ፣ አምስቱን ጨዋታዎች አሸንፏል። አትሌቲክ ክለብ ወይም አትሌቲክ ቢልባኦም በተመሳሳይ 16 ነጥብ ሁለተኛ ደረጃ ላይ ተቀምጧል። አንደርሌክት 14 ነጥብ አለው። ሊዮ እንደዚሁም ጋላታ ሰራይና ኤንትራክት ፍራንክፈርት 13 13 ነጥብ ይዘው አራተኛ፣ አምስተኛ፣ ስድስተኛ ላይ ተቀምጠዋል። ማን ዩናይትድ 12 ነጥብ አለው፣ ሰባተኛ ላይ ነው። ሬንጀርስ በ11 ነጥብ ስምንተኛ ደረጃ ላይ ተቀምጠዋል። ክቡራን አድማጮቻችን፣ በፈጣን ስፖርት ዩቲዩብ ቻናል የትላንት የአውሮፓ ቻምፒዮንስ ሊግ የሰባተኛ ቀን ጨዋታዎችና ዛሬ በዩሮፓ ሊግ የሚደረጉ ጨዋታዎችን በተመለከተ ወደ እናንተ ለማድረስ የተሰናዱት የማለዳ ስፖርታዊ መረጃዎቻችን እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ተወዳጁን። ይህ ቻናል ዕለታዊ ስፖርታዊ መረጃዎች በየሰዓቱ የሚቀርቡበት እንደዚሁም የእግር ኳስ የቀጥታ ስርጭት ጨዋታዎችን የምትከታተሉበት በመሆኑ መወዳጀታችን ሁለታችንንም ተጠቃሚ ያደርገናል። መልካም ቀን።